በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በያለንበት የመድኃኔ ዓለም ሰላም በዝቶልን ይችን ሰዓትና ደቂቃ እሱ በይቅርታው ብዛት ጠብቆ በቸርነቱ ከልሎ እኛ ከማናቀው እሱ ከሚያቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ለዛሬዋ ዕለት ያደረሰን አምላከ ቅዱሳን ክብርና ምስጋና ለእርሱ ይሁን። የሁላችን እናት የሁላችን እመቤት አዛኝት እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃንም ስሟ የተመሰገነ ይሁን። ልመና ጸሎቷ ቃል ኪዳኗ አልተለየንምና አሁንም አምላካችን ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ ባወቀ በተለየ ርዕሰ ጉዳይ ደግሞ እንደዚሁ እንድንማርበት የፈቀደልንን መጽሐፍት የሚነግሩንን በተለያየ መልኩ ከቅድስት ቤተ ክርስቲያናችን ምንጭ አግኝተን ወደ እናንተ የምናደርሰውን ቀጣይ መርሃ ግብራችንን ነው ይዘን የተመለስ ነው። ዛሬም በጥያቄና መልስ የቀረበ ብዙዎቻችን የምንማርበት ሊሆን ይችላል። ሌሎችም ደግሞ በዚህ ጉዳይ የተፈተኑም ካሉ እንዲመከሩበት፣ አምላካችን ደግሞ መቼም ክርስቲያናዊ ሕይወታችንን በዚህ ዓለም ውስጥ በሰጠን እድሜ ስንመራ እርሱ እንደሚወደውና እንደሚፈቅደው አድርገን መምራትና ማስተዳደር ስለሚገባን እንደ ቃሉ እንደ ትእዛዙ በፈቃደ እግዚአብሔር በካህናት እየተመራን በምክረ ካህን እየተመራን መሄድ ይገባናልና በዚያም ደግሞ ስንሄድ ሕይወታችን ሁሉ የተረጋጋ ይሆናልና ምን ማድረግ አለብን በሚል በተለያየ ጉዳይ የተለያዩ ሰዎች የጠየቋቸው ጥያቄዎች አሉ። እነሱ ተፈትነው የጠየቁት ጥያቄ ለእኛም ትምህርት ይሆናልና ብሎ በማሰብ ነው። እንግዲህ ለዛሬም ዝምተኛ ሰው አልወድም፣ በተፈጥሮዬ ዝምተኛ ሰው አልወድም ብሎ የጠየቀው ሰው ማን ነው ዝም ብሎ ወይም ዝም ብሎበት የተቸገረው ማን ነው የሚለውን በዚሁ ጉዳይ የምንመለከተው ይሆናል። ወደ ጥያቄና መልሱ እንሂድ። እድሜ 26 ሲሆን በአንድ የመንግስት መስሪያ ቤት እሰራለሁ። ከምትመስለኝ ሴት ጋር ከእግዚአብሔር ቤት ሳልርቅ በትዳር መኖርን አፍቃለሁ። ለወደፊት ያሰብኳት እጮኛ አለችኝ። ከተዋወቅን 3 ዓመት አልፎናል። አሁን አንድ የሚያስጨንቀኝ ነገር ተፈጥሯል። ይኸውም እጮኛዬ ከኔ ጋር ማንኛውንም ነገር በግልጽ መነጋገር አትችልም። ዝም ትላለች። ችግሩን ለመፍታት በንስሐ አባታችን በኩል ያደረግኩት ጥረት አልተሳካም። በተፈጥሮዬ ዝምተኛ ሰው አልወድም። ጓደኛዬ የምነግራትን መልካም ሐሳብ ትቀበላለች። ሆኖም ለመተግበር ስትሞክር ግን አላያትም። ስለዚህ እጨነቃለሁ። እኔስ ለምን ዝም አልልም? መወያየቱ ቢቀርብኝስ እያልኩ ነው። ነገር ግን ውጤቱ ያሰጋኛል። ምን ማድረግ እንዳለብኝ ለመወሰን ተቸግሬያለሁና ምን ትመክሩኛላችሁ? ብለው ከደብረ ማርቆስ አንድ ወንድም የጠየቁት ጥያቄ ነው። ምላሹ እንደ እግዚአብሔር ፈቃድ እንዲህ ነው። ይህ ብዙዎች ሕይወት ውስጥ ሊከሰት የሚችል ችግር መፍትሄ ለማግኘት በማሰብ ጥያቄህን በማቅረብህ እናመሰግናለን ይላል ምላሹን ያገኘንበት የስምዐ ጽድቅ ጋዜጣ። ላቀረብከው ጥያቄ መልስ ለመስጠት ሊቃውንተ ቤተ ክርስቲያንን፣ ጉዳዩ የሚመለከታቸውን ባለሙያዎችና በጓደኝነት ሕይወት አሳልፈው ለትዳር የበቁ ጥንዶችን በማነጋገር የሰጡንን ሐሳብ ይዘን ቀርበናል። በመጀመሪያ ስለ ዝምታ የሚሰጡ የተለያዩ ብሂሎችን እንመልከት። ዝምታ በሀገራችን ዝምታ እንደ በጎም እንደ መጥፎም ልምድ ተደርጎ ይወሰዳል። በተለያዩ ተረትና ምሳሌዎቻችን ስለ ዝምታ ብዙ ተብሏል። ለምሳሌ የዝምታን በጎነት ለመግለጽ ዝም ባለ አፍ ምን አይገባበት፣ አፌን በዳቦ የሚሉትም ደግሞ መጥቀስም ይቻላል። እንዲሁም ሰዎች በዝምተኝነታቸው የተለያዩ እድሎች እንደሚያመልጧቸው ለማንጸባረቅ ደግሞ ካለመናገር ደጃዝማችነት ይቀራልም ይባላል። ስለ ዝምታ የተነገሩትን ስነ ቃሎች ከተመለከትን ሰዎች በጓደኝነት ሕይወት ከመናገር ይልቅ ለምን ዝምታን ይመርጣሉ? የዝምታቸውስ መንስኤ ምን ይሆን? ሰዎች ከመናገር ይልቅ ዝምታን የሚመርጡበት የተለያዩ ምክንያቶች አሉ። ከምክንያቶቹ ጥቂቶቹና መፍትሄዎቻቸውን እንዲህ እንመልከት። የመጀመሪያው ባህል ነው። ባህል የአንድን አካባቢ አኗኗር ዘይቤ የሚወስንበት አጋጣሚ አለ። የተለያዩ አገሮች ስብጥር የሆነ ባህል እንዳላቸው እኛም ኢትዮጵያውያን እንደየአካባቢው የራሳችን መለያ ባህል አለን። ይህ ባህላችን ምግብንና አመጋገባችንን፣ ልብስና አለባበሳችንን፣ ንግግርና አነጋገራችንን ወዘተ ይወስናል። በዚህ ሰዎች በስምምነት በበየኑት ባህል ውስጥ መመላለስ እያንዳንዱን ሰው ግድ ይላል።
የአንድ አካባቢ ህዝቦች በስምምነት አጽድቀው በቅብብሎሽ ያመጡት ባህል እንዲጠበቅላቸው ይፈልጋሉ። ከዚህ የተነሳ እነሱ ካዋቀሩትና ከተቀበሉት ባህል ውጪ የሚሆነውን ያወግዛሉ፣ ይተቻሉ። አንድ ሰው አዲስ ነገር ቢከተል የተከተለውን አዲስ ነገር ለማጣጣል ጥረት ያደርጋሉ። ስለዚህ ይህን ክፉ ይሁን ደግ ባህል ወጣቶች ከቤተሰቦቻቸው ይወርሳሉ። ይህም የወረሱት ባህል ክፉ ከሆነ እየጎዳቸው፣ ሰናይ ከሆነ እየጠቀማቸው ይኖራሉ። ከዚህ አንጻር ዝምታን ነጥለን ስንመለከት በተረትና ምሳሌ እንደተገለጸው ጥቅም እንዳለው ሁሉ ጉዳትም አለው። በባህል ተጽዕኖ ምክንያት አንዳንድ ጊዜ ተናግረን ችግራችንን ማስረዳት ስንችል በዝምተኝነታችን የምናጣው ነገሮች አሉ። ህመሙን ያልተናገረ መድኃኒት አይገኝለትም እንደሚባለው በጓደኝነት ህይወት የቀረብነው ሰው መጫወትና መወያየት ሲያምረው ዝምታን መምረጥ በግንኙነታችን ላይ የሚያሳድረው ተጽዕኖ ይኖራል። በየትኛውም ቦታና ጊዜ እንደየአስፈላጊነቱ በአግባቡ ራስን መግለጽ መቻል ተገቢ ነው። በግል ህይወታችን፣ በማህበራዊ ህይወትና ግንኙነታችን፣ በስራ ቦታ፣ በትምህርት ቤት ወዘተ አካባቢ ሁሉ በሚኖረን መደበኛም ሆነ መደበኛ ያልሆነ ግንኙነት በአግባቡ ማንነታችንን መግለጽ ያስፈልጋል። በአንድ ጉዳይ ላይ ያለን ሐሳብ ወይም አስተያየት ለራሳችንም ሆነ ለሌሎች ጠቃሚ ሊሆን ይችላል። ስለዚህ ሐሳባችንን በዝምታ አፍነን ከማስቀረት ይልቅ ዘርፈ ብዙ ለሆነው ግንኙነታችን እንደየሁኔታው የምናቀርበው መልካም ሐሳብ ጠቃሚ ሊሆን ስለሚችል በግልጽ ማቅረብ አስፈላጊ ይሆናል። ሁለተኛው የስነ ልቦና መረበሽ ነው። ሰዎች ሲታመሙ የህመማቸው ስሜት በስነ ልቦናቸው ላይ ከፍተኛ ጫና ሊፈጥርባቸው ይችላል። ምክንያቱም ዘወትር ስለ ህመማቸው ስለሚጨነቁ ተረጋግተው ማሰብና መወያየት ያዳግታቸዋል። ስለዚህ ከጨዋታ ይልቅ ብስጭት፣ ከመናገር ይልቅ ዝምታን ይመርጣሉ። ውድ ጠያቂያችን፣ ጓደኛ በቤተሰቦቿ መካከል በተፈጠረ ችግር በግሏ ጓደኛህ በቤተሰቦቿ መካከል በተፈጠረ ችግር በግሏ በገጠማት ህመም ምክንያት ዘወትር የምትተክዝ፣ የምታዝንና ዝም የምትልበት አጋጣሚ ሊከሰት ይችል ይሆናል። የወላጆቿ መታመም፣ መቸገርና ስምምነት ማጣት በተዘዋዋሪ ስነ ልቦናዋን ይጎዳውና ከአንተ ጋር ስትገናኝ መወያየት፣ መነጋገር የተባለ ነገር ደስ ላያሰኛት ይችላል። ስለዚህ የጓደኛ ዝምታ ከላይ ከተመለከትነው ችግር መንጭቶ ከሆነ ቀርበህ ህመሟን ማዳመጥና ችግሯን ማካፈል ይኖርብሃል። ሌላው ሶስተኛው አለመግባባት ነው። ውድ ጠያቂያችን፣ በ20ዎቹ የዕድሜ ክልል ውስጥ እንደምትገኝ ገልጸህልናል። ይህ የዕድሜ ደረጃ የማንነት ፍለጋ የሚጠነክርበት፣ ወጣቶች ራሳቸውን በትክክል የሚፈልጉበት ወቅት ነው። ወጣቶች ራሳቸውን ለማሻሻል ደፋ ቀና በሚሉበት ሰዓት ጠላታቸው ዲያብሎስ ደግሞ መንፈሳዊ ሕይወታቸውን ቀና ህልማቸውንም ለማበላሸት፣ ተስፋቸውን ለማጨለም እንደ ተራበ አንበሳ በማግሳት ወጥመድ ያዘጋጅላቸዋል። እነዚህ የዲያብሎስ ውጊያዎች ሲያይሉ በምርጫ መለያየትም፣ በፍላጎትም አለመጣጣም፣ በሐሳብም አለመግባባትን ያስከትላሉ። ስለዚህ በዚህ የዕድሜ ክልል ውስጥ ያሉ አንዳንድ ወጣቶች ለጓደኝነት ለሚመርጧቸው እህቶች የቅድመ ጋብቻ የግብረ ስጋ ግንኙነት ሊያቀርቡ ይችላሉ። አንዳንድ ሴቶች ከተቃራኒ ጾታ ለሚቀርብ ጥያቄ የእምቢተኝነት መልስ በመስጠት የጓደኛቸውን ስሜት የሚጎዱ መስሎ ስለሚታያቸው ጊዜ ለመግዛት በቆይታ ሊተወው ይችላል በማለት ዝምታዬን ተረድቶ ጥያቄውን ያቆማል በሚል ሐሳብ ተናግሬ ከማስቀይመው ዝም ማለት ይሻላል ይሉና ዝምታን ይመርጣሉ። ምናልባትም ጠያቂያችን በጓደኛ ላይ ከላይ የተመለከትነውን የቅድመ ጋብቻ የግብረ ስጋ ግንኙነት ጥያቄ በፍላጎትና በምርጫ አለመስማማት ተፈጥሮ እንደሆነስ ራስህን መርምረህ ይሆን? ጓደኛህ በጉዳዩ ካልተስማማች አንተን ላለመጉዳት ዝምታን ልትመርጥ ትችላለች። ይሁንና ይህም ሳይሆን የጓደኛህን ዝምተኝነት ከሌላም አቅጣጫ ቢሆን አንተን እየጎዳ ስለሆነ ጓደኛህም ከዝምታ ይልቅ የችግሯን ወይም ያለመናገሯን መንስኤ በግልጽ ማሳወቅ ይኖርባታል። በጓደኛሞች መካከል ሐሳብን ከመግለጽ ተቆጥቦ በዝምታ እየተጎዱ መዝለቅ ያዳግታል። ስለዚህ በተቻላችሁ መጠን ሁለታችሁም የዝምታውን ድባብ በማንሳት ወደ ግልጽ ውይይት መግባት ይጠበቅባችኋል። የጠያቂያችን ጓደኛም ባለሽበት የወደፊት አጋርሽን ችግር በማጤን ዝምታሽን በመተው ለውይይት ራስሽን ብታዘጋጂ በጓደኛሽ ዘንድ ሞገስን ታገኛለሽ። ውድ እህታችን፣ ጓደኛሽ ባንቺ መነጋገር ወይም መወያየት የሚደሰት በተቃራኒው በዝምታሽ የሚያዝን ከሆነ ዝምታሽን በመተው ጓደኛሽን ለምን ከጭንቀት አታድኘውም? ሌላው የመጨረሻው ነጥብ የመወያየት ገጽታ የሚለው ነው።
ጠያቂያችን እንደሚናገረው ጓደኛዬ እኔ የምላትን ትቀበላለች፣ ነገር ግን አታደርገውም ብሏል። እነዚህ ላይ ወይም እዚህ ላይ እንደገለጽ ነው ማለት ነው የአዛዥና የታዛዥ፣ የአቀባይ የተቀባይ፣ የአስረጅና የተረጂ አይነት ግንኙነት ስልት የተከተለ ይመስላል። ይህ ደግሞ ትዕዛዝ ወይም መመሪያ መስጠትና መልሱን የመጠበቅ አይነት እንጂ በመልካም መተሳሰብና ፍቅር ላይ የተመሰረተ የጓደኝነት ውይይት አያመለክትም። ሌላው በንስሐ አባታቸው በኩል ያደረገውን ጥረት ገልጾልናል። አንዳንድ ጓደኛሞች በጋራ የንስሐ አባት ይይዙና የንስሐ አባታቸው ጓደኛቸውን እንዲህ እንዳትሆን እንዲህ በሉልኝ፣ እንዲህ እንዳታደርግ እዘዙልኝ ወዘተ እያሉ በተናጠል በእርሱ ሕሊና ውስጥ ብቻ እንደ ሕግ ያስቀመጠው ነገር እንዲፈጸምለት በንስሐ አባቱ በኩል በጓደኛው ላይ ጫና የሚፈጥር አለ። ከዚህ አንጻር ጠያቂያችን ራሱን ማየት ይኖርበታል። ነገር ግን እነዚህ ከላይ ያመላከትናቸው ችግሮች ሳይሆኑ ጓደኛህ አንተ የምትለውን ነገር ተቀብላ የማትፈጽመው ከሆነ ልታስብበት ይገባል። ስለዚህ የጠያቂያችን ባልደረባ የቀረበውን ስሞታ ለማስቀረት የቃል ብቻ ሳይሆን የተግባር ሰው መሆን አለብሽ። ምንጊዜም የውይይት መነሻው ክርስቲያናዊ ሕይወትን መሰረት ያደረገ ነፃ መንፈስና ነፃ ሐሳብ ነው። ጓደኛሞች ወደ ውይይት ሲገቡ በዚህ መንፈስ ቢወያዩ ይመረጣል። ነገር ግን ከሁለት አንዳቸው በነፃነት እንዳይናገሩ ጫና ሲደረግባቸው ይታያል። ይህን ነፃነት የተለየ ጫና በመፍጠር ከጓደኛ ላይ የውይይቱን ጊዜ ሊታለፍ ይችላል። በጠያቂያችንና በጓደኛው መካከል እንደዚህ አይነት ነፃ መንፈስ፣ ነፃ ሐሳብን የመነፋፈግ ሁኔታ በተፈጥሮ ከሆነ ይህን ማጥራት ያስፈልጋል። ሊያወያይ የሚያስችል ጉዳይ ሳይይዙ መወያየትን አለብን ወይም መወያየት አለብን በሚል መርህ ውይይት ሊደረግ አይችልም። በመጀመሪያ ለውይይት የሚያስፈልጉ ምቹ ሁኔታዎች መፈጠር አለባቸው። ለምሳሌ ሊያወያዩ የሚችሉ ጉዳዮች የመወያያ ጊዜ፣ ቦታ፣ የጓደኛን ፍላጎት ባገናዘበ መልኩ ማዘጋጀት ጠቀሜታው የጎላ ነው። ዳሩ ግን ጠያቂያችን ይህ ምቹ ሁኔታ ለመፍጠርህ እርግጠኛ ነህ ወይ? አንተ በምትሰጠው ሐሳብ ብቻ እንወያይ ብለህ የምታስብ ከሆነ ችግር ያስከትላል። ስለዚህም ለጓደኛህም እድል ስጣት። ውድ ጠያቂያችን፣ ጓደኛህን ዘወትር የኔን ሐሳብ ብቻ ተቀበይ የምትል ከሆነ በመካከላችሁ የውይይት መንፈስን ለማስፈን ያስቸግራል። በጓደኛ ሕይወት እኔ ብቻ ትክክለኛ፣ እኔ ብቻ ልደመጥ ማለት ትልቅ የእንቅፋት ድንጋይ ነው። ዘወትር የምታቀርበው ሐሳብ ለውይይት ቀርቦ ሐሳብ እንዲሰጥበት የምትፈልግ ከሆነ የሴት ጓደኛህንም ፍላጎትና ሐሳብ ግምት ውስጥ ማስገባት፣ መወያየት አስፈላጊ ነው። ጓደኛህም እንድትናገር፣ ሐሳብ እንድትሰጥ ማበረታታት እድል ልትሰጣት ይገባል። ጓደኛህ ከባህልም ሆነ ከተለያዩ ችግሮች የተነሳ ዝምተኝነት ቢታይባትም እንኳ ማበረታታት፣ ሐሳቧን ማድነቅ ይኖርብሃል። ነገር ግን ያንተን ሐሳብ እንድትቀበል ግፊት እያደረግክ የእርሷን ሐሳብ የምታራክስ ከሆነ ጓደኛህ ብናገርም ንግግሬን አያደንቅም፣ አይቀበልም በሚል ሐሳብ ዝምታ ልትመርጥ ትችላለች። ስለዚህ አንተ ሐሳብን እንድትቀበል በተግባር እንድታውል እንደምትፈልግ ሁሉ የእርሷን ሐሳብ በማድመጥ ለመፈጸም ብትዘጋጅ በመካከላችሁ የተፈጠረውን ውጥረት ማርገብ ይቻላል። ሌላው ይህንን ጉዳይ የሚያይበት ዝምታን ከየት ይመጣል ለሚለው የማያስፈልግ መልስ ላለመስጠት። በጓደኛሞች መካከል አንዳቸው ለአንዳቸው ከሚሰጡት ግምት እጅግ የወረደና ዝቅ ያሉ ነገሮች ሲነሱ ለጉዳዩ መልስ ከመስጠት ይልቅ ዝምታን የሚመርጡ ጓደኛሞች አሉ። በነገራችን ላይ ከላይ የመጨረሻ ነጥብ ያልነው በክፍል 2 እናቀርበዋለን ብለን ነበረ። ዛሬውኑ እንደዚሁ ነጥቦቹን አንስተን ብንጨርሳቸው የተሻለ ነው ብለን በማሰብ ነው ወደ ቀጣዮቹ ነጥቦች የሄድነው። ዝምታ ምክንያቶቹ ምን ምንድን ናቸው የሚለው አሁን እያየን ያለነው የማያስፈልግ መልስ ላለመስጠት የሚለው ነው። ቅዱስ ዳዊት ለበጎ ዝም አልኩ እንዳለ ጠያቂያችን ለጓደኛው የማይመለከታትን ርዕስ አንስቶ እንድንወያይ እስኪ እንነጋገር ወይም እንወያይ እስኪ እንነጋገር የሚል ከሆነ ጓደኛው የጉዳዩን ክብደትና ቅለት መዝና በዝምታ ልታልፍ ትችላለች። ለምሳሌ ጌታችን ኢየሱስ ክርስቶስ በጲላጦስ ፊት መልስ ሲሰጥ በሄሮድስ ፊት ግን ዝምታን መርጧል። ሰዎች በባህሪያቸው በትህትና በፍቅር ለሚጠይቋቸው ሰዎች መልስ ይሰጣሉ። በተቃራኒ በኃይልና በምርመራ መልክ ለሚቀርቡ ጥያቄዎች ነፃ ሆኖ መልስ የመስጠት ፍላጎታቸው ዝቅተኛ ነው። ሌላው ነጥብ ሚስጥራዊ ጉዳዮችን ለመጠበቅ ነው ሰዎች ዝምታን የሚመርጡት። ምንም እንኳ ወደፊት በትዳር ተሳስረን ቃል ኪዳናችንን አክብረን እንኖራለን ብለው በወሰኑ ጓደኛሞች መካከል ለብቻ የሆነ ምስጢር ባይኖርም አንዳንድ ጊዜ ምስጢራዊ በሆኑ ጉዳዮች ዝምታን ይመርጣሉ። ለምሳሌ አንዳንዶች ቤተሰቦቻቸው በዝቅተኛ የኑሮ ደረጃ ውስጥ የሚኖሩ ከሆነ አኗኗራቸውን የመደበቅ ነገር ይታያል። ይኸውም ይህንን ቢያውቅ የድሃ ልጅ ነች፣ የድሃ ልጅ ነው በማለት ይተወኛል፣ ትተወኛለች በሚል ውይይት ሲነሳ ዝምታ ሊከሰት ይችላል። ከዚህ የተነሳ በተለዩ ጉዳዮች ላይ በፍጥነት ምንም አይነት ምላሽ ከመስጠት ሊቆጠቡ ይችላሉ። ወንዶች ደግሞ ማወቅ ከሚገባቸው በላይ መጠየቅ ይመርጣሉ። ጠያቂያችን እንዲህ አይነት ጠባይ የሚንጸባረቅብህ ከሆነ ራስህን መመርመር ይኖርብሃል። ለምሳሌ አንዲት ሴት በተለያዩ ሰዎች የፍቅር ጥያቄ ሊቀርብላት ይችላል። ከነዚህ ሁሉ ልትሆን የምትችለው ለአንዱ ብቻ ነው። በዚህ ወቅት የምትፈልገውን የሚመስላትን እስክታገኝ ድረስ ከጥያቄ አቅራቢ ወንዶች ጋር ጠለቅ ያለ ሳይሆን ድንበሩን ያልዘለለ መጠነኛ ግንኙነት ሊኖራት ይችላል። እነዚህን ነባር ግንኙነቶችን እርግፍ አድርጋ ከሚመስላት ጋር ከተጠቃለለች በኋላ ከዚህ በፊት ያሳለፈቻቸውን ነገሮች እንዲነሱባት ላትፈልግ ትችላለች። እነዚህን ያለፉትን ነገሮች አንስቶ እንወያይ፣ እንነጋገር የሚል ነገር ከተነሳ ዝምታ ልትመርጥ ትችላለች። ስለዚህ ጠያቂያችን ለውይይት የሚያነሱ ርዕሰ ጉዳዮች ክብደት፣ ቅለታቸውን፣ በአጠቃላይ በጓደኝነት ሕይወት ላይ ያላቸውን ፋይዳ በመመዘን ቢያቀርቡ ይመረጣል። ይህ ሳይሆን ቀርቶ እርሱ የመሰለውን ጉዳይ ብቻ እየመዘዘ እንወያይ የሚል ከሆነ ማጣፊያው ሊያጥር ይችላል። በአንጻሩ ከጓደኝነት በፊት በነበሩ ጉዳዮች ላይ እንወያይ ማለት አንዳንድ ጊዜ ከጥቅሙ ጉዳቱ ያመዝናል። አንዲት ሴት እገሌ ጠይቆኝ ነበር፣ ከገሌ ጋር ተሳስበን ነበር፣ ሳይሳካ ቀረ እያለች ተራ ነገሮችን ለጓደኛዋ በጠየቃት ቁጥር ከመናገር ይልቅ ራሷን ብታቅብ ይመረጣል። ምክንያቱም እነዚህ ተራ ንግግሮች ጥርጣሬን ሊወልዱ ስለሚችሉ ብልህ ሴቶች ዝምታን ይመርጣሉ። ሌላው በራስ መተማመንን አለማዳበር ነው። ከላይ እንደተመለከትነው ከባህል ተጽዕኖ፣ ካስተዳደግ፣ ከኑሮ ሁኔታ የተነሳ ሰዎች በራስ የመተማመን አቅማቸው ዝቅ የሚልበት አጋጣሚ አለ። ለምሳሌ ከሁለት አንዳቸው ትምህርት በመማር ስራ በመያዝ ቀዳሚ ከሆኑ በአንዳቸው ላይ የበታችነት፣ በራስ ያለመተማመን ስሜት ሊፈጠር ይችላል። በተለይ እህቶቻችን በትምህርት በኢኮኖሚ ልቆ የሚገኝ ወይም ከሚገኝ ሰው ጋር ግንኙነት ከጀመሩ እንዲህ ብለው እንዲህ ብለው እንዲህ ይለኛል እያሉ ስሜታቸውን፣ ሐሳባቸውን፣ አስተያየታቸውን በግልጽ ከመናገር ራሳቸውን አቅበው የሚቸገሩበት አጋጣሚ ሊከሰት ይችላል። ስለዚህ ጠያቂያችን ጓደኛ እንዲህ ያለው አሉታዊ ስሜት ቢኖርባትስ ተረድተሃት ይሆን? ለዚህ መፍትሄው ጓደኛህ እንዲህ ያለውን አሉታዊ ስሜት አስወግዳ በራስ የመተማመን ስሜትን እንድታዳብር የመምከር፣ የማገዝና የማበረታታት ኃላፊነት ያለብህ ይመስለናል። ይህ ሁሉ ግን በእግዚአብሔር ላይ ያለንን እምነት በማጠንከር በስነ ልቦና ራስን ማጠናከር እንደሚያስፈልግ ለማመላከት ነው። ለዛሬ እንግዲህ መጨረሻው ነጥባችን የነፃ መንፈስ እጦት ነው። አንዱ ዝምታን የሚያስመርጥ። አንድ ሰው ጓደኛውን በተደጋጋሚ ዛሬም እንወያይ፣ ነገም እንወያይ እያለ ግንኙነታቸው እንደ ስብሰባ ስርዓትና ቅደም ተከተል የሚያደርገው ከሆነ ጓደኛው ልትወያይ ሐሳብ ለመስጠትም አትችልም። በመጀመሪያ ነፃ መንፈስ መፈጠር አለበት። ብዙ ወንዶች እኔ እኮ የወደድኩሽ እንዲህ ስለሆንሽ ነው እያሉ በማውራት የጓደኛቸውን ነፃ መንፈስ ይወስዳሉ። በዚህ ጊዜ የነፃ መንፈስ እጦት ይከሰትና ጓደኛው ራሷን፣ ፍላጎቷን፣ የወደፊት ራዕይዋን ለመግለጽ እያሳፈራት ዝምታን ትመርጣለች። በጓደኛሞች መካከል ነፃ መንፈስ ከተፈጠረ ግን መረጃ መስጠትም ሆነ መረጃ መቀበል ስለሚኖር መግባባትን ያመጣል። ስለዚህ በጓደኛሞች መካከል ምንጊዜም የነፃ መንፈስ መስመር መዘርጋት አለበት። ነገር ግን ወደ ውይይት ቢገቡ ደረቅ ይሆናል፣ አይስብም። ስለዚህ ጠያቂያችን አንተ በነፃነት እንደምትናገር ጓደኛህም በነፃነት የምትናገርበትን ነፃ መንፈስ ከፈጠርክ፣ አንተ የራስህን ተናግረህ የእርሷን የምትቀበል ከሆነ አትናገርም የምትላት ጓደኛህ በአግባቡ ተናጋሪ፣ ተግባቢ፣ ተጫዋች ትሆናለች። ነፃ መንፈስን ለመፍጠር ምን መደረግ አለበት? የውይይት ትልቁ ገጽታ አንድ ሰው ሊጠይቅና ሊመልስ የሚያስችለውን በራስ የመተማመንን ስሜት በውስጡ ማዳበር ሲችል ነው። አንዲት ሴት ችግረኛ እንኳ ብትሆን ጓደኛዋን መውደድ ያለባት ስለሚያደርግላት ስጦታ መሆን የለበትም።
አንዳንድ ጓደኛሞች ነፃ መንፈስን ሳይፈጥሩ ገንዘብ እየሰጡ ጓደኝነታችንን እንቀጥል ቢሉም የሚያስቡትን የጓደኝነት ፍሬ መካፈል አይችሉም። ስለዚህ ውይይትን፣ መጫወትን የሚፈልጉ ጓደኛሞች ነፃ መንፈስና መግባባት ለመፍጠር ማሰብ መጨነቅ አለባቸው። ጠያቂያችን እኔስ ውይይቱ ቢቀርብኝ ለምን ዝም አልልም ወደሚል ድምዳሜ እያመራ እንደሆነ ገልጾልናል። ለወደፊት በአንድ ጣራ እንኖራለን ብለው የሚያስቡ ሰዎች ቀርቶ ለአጭር ጊዜ እንኳን አብረው የሚኖሩ ሰዎች መነጋገር፣ መወያየት ይጠበቅባቸዋል። ጠያቂያችንም ለምን ዝም አልልም ብሏል። ይህ እንግዲህ ትልቅ አደጋ አለው። ጓደኛሞች ባልተወያዩ ቁጥር የሐሳብ ስምረት እየቀዘቀዘ ይሄዳል። የጋብቻ ጽንሰ ሐሳብ አንድነት ነው። ነገር ግን ውይይትን ትቶ አንዱ ሌላውን እየተጫነ የሚጓዝ ከሆነ ጓደኝነቱ ትርጉም ያጣና የጌታና የሎሌ ግንኙነት ይሆናል። ይህ ከሆነ ደግሞ ጓደኛ እጮኛውን የእርሱ ሐሳብና ፈቃድ ብቻ የምትፈጽም ቁስ አካል ሊያደርጋት አይገባም። ይህ የአንድነትን መንፈስ በይበልጥ መቀራረብን ያስቀራል። እርሷም የሚላትን ሁሉ በደስታ አትፈጽመውም። ስለዚህ በጓደኝነት ሕይወት መታየት የሚገባቸው በርካታ እሴቶች ይጠፋሉ። ይህ ደግሞ በአንድ ጎጆ ለሚኖር ሰው ቀላል ነገር አይደለም። ጓደኛህም ብትሆን በክርስቲያናዊ ሕይወት መልካም መሰረት አለው ብላ ያመነችበትን ጓደኝነታችሁን የተቀበለችው ከሆነ መጪው ጊዜ በሰመረ ሁኔታ እንዲቀጥል ክርስቲያናዊ አንድነት ኑሯችሁ በእግዚአብሔር የተባረከና የተቀደሰ እንዲሆን በማድረግ በኩል የእርሷ ድርሻ ከፍተኛ ነው። መናገር ያንተ ማዳመጥና ዝምታ የእርሷ ድርሻ እንደሆነ አድርጋ መውሰድ የለባትም። በድጋሚ መናገር ያንተ ማዳመጥና ዝምታ የእርሷ ድርሻ፣ ይቅርታ፣ መናገር ያንተ ማዳመጥና ዝምታ የእርሷ ድርሻ እንደሆነ አድርጋ መውሰድ የለባትም። ለጓደኝነታችሁም ሆነ ለወደፊቱ የጋራ ሕይወታችን ይበጃል የምትለውን መልካም ሐሳብ ሁሉ በነጻነት ማቅረብ፣ አንተም ጠያቂያችን በነጻነት መቀበልና በሁኔታው ላይ በአግባቡ መወያየት መሰረታዊ ነገር ነው። መወያየት የብርሃንና የጨለማ ያህል የሚራራቀውን ነገር የተራራቁ ሰዎችን እንኳ አንድ ሊያደርግ ይችላል። ስለዚህ ጠያቂያችን ሁለታችሁም ከዝምታ ይልቅ በመነጋገር ወደ መንፈሳዊ ነገር ማድላት ራስን ለመቀየር መዘጋጀት ይኖርባችኋል። በዚሁ በዝምታ አንተም ሆንክ እሷ ጓደኛህ እንቀጥል ከተባለ ግን ወደፊት የምታስቡት ክርስቲያናዊ ሕይወትን መሰረት ያደረገ የተቀደሰ ጋብቻ እውን ይሆናል ብሎ ለመናገር አስቸጋሪ ነው። እንደዚሁ ውይይት መግባባት ሳይቻል ወደ ትዳሩ ዓለም ከተገባ ከእነርሱ የሚወለዱ ልጆችም እንዲህ ባለ ሰብዕና እየተጠመቁ ያድጋሉ። ስለዚህ አንዱ ሌላውን ሳይጫን በቀና መቀራረብና መወያየቱና ወደ መግባባቱ በሰከነ መንፈስ መወያየቱ ማለፊያ ነው። በተረፈ ሁለታችሁም በጸሎት ሕይወታችሁ መትጋት እንዳለባችሁ ቸል ሊባል የሚገባ ጉዳይ አይደለም። እግዚአብሔር አምላካችን ከእናንተ ጋር ይሁን ይላል። ለዛሬ እንግዲህ ይሄ ወንድማችን በተለያየ መልኩ ማለት በሱ በኩል ጓደኛው መነጋገር ወይም ደግሞ ግልጽ አለመሆኗና ዝምታን መምረጧ እንዳስጨነቀውና ከዚያም ጋር በተያያዘ የተመለሰውን ምላሽ ያየንበት፣ ስለዚህ ድካሙ ከሁለታችንም ወገን ሊሆን ይችላል ማለት ነውና እነዚህ አሁን ያየናቸው ነጥቦች ለዝምታ ምክንያት ሊሆኑ ይችላሉ። መፍትሄውም እዛው የተጠቆመ ስለሆነ እግዚአብሔር አምላካችን አሁንም በዚህ መልኩም እንግዲህ በተለይ በተለይ ነገ ከነገ ወዲያ ትዳር ውስጥ እንገባለን ብለን የምንኖር፣ እንኳን ትዳር ውስጥ እንገባለን ተብሎ አይደለም፣ ትዳር ውስጥም እንኳ ተገብቶ መወያየትን የመሰለ ሀብት የለም። በእውነት ባልና ሚስት ችግር በሚፈጥር ባለባቸው ጊዜ መቼም ሰው ሳይጋጭ ወይም ደግሞ ትንሽም ቢሆን እንደው ሳይጣላ ብዙ ዓመት ይኖራል የሚል እንደው ግምት እንኳ ባይኖር እግዚአብሔር ባወቀ እግዚአብሔር እሱ በቸርነቱ ትዳሩን ባርኮ በተለያየ መልኩ በፍቅር ቢኖሩም አንዲት ሁለት ነገር እንኳ በመሃል ግጭት ቢኖር ቁጭ ብሎ መነጋገር መወያየት ያስፈልጋል። ነገ ከነገ ወዲያም ደግሞ ወደሚገባበት ትዳርም እያሰቡ ያሉ እጮኛሞችም ጓደኛሞችም ምንድን ነው ለማድረግ ያሰቡት፣ አሁን ያልተወያዩበት ነገርስ ነገ ከነገ ወዲያስ የሚያመጣው ችግርስ ብዙ ስለሆነ ይሄን እያሰቡ በዚህ መልኩ የተነገረውን ትምህርት በልቦናዬ አሳድርልኝ እያሉ መስራት፣ መፈጸም፣ መተግበር ከዚህ በላይ ደግሞ እንደተባለውም በንስሐ አባት፣ በጸሎት፣ በጾም እያጠሩ እግዚአብሔርን እየለመኑ መልካሙን ነገር ከኛ ከህይወታችን እንዳያጠፋ ደጅ መጥናት ያስፈልጋል። ዛሬ ለብዙዎች ትዳር መፍረስ የሆነው እኛም ብዙ ብዙ አንስተናል ከዚህ በፊትም ወደፊትም ገና የምናነሳቸው ጉዳዮች አሉ። ያለ መወያየት፣ ያለ መነጋገር፣ ያለ መናበብ ችግር ነውና ችግሮች በጣም ጥቂት ሆነው ግን በሰዎች ልቦና ውስጥ ሲገቡ አንዳንድ ጊዜ ትልቅ ሆነው ገዝፈው ይታዩና ፈታኛችንም ደግሞ ያንን የበለጠ እያጎላው በበለጠ ወደ ትዳር መለያየት ያደርሳልና መቀመጥና ቁጭ ብሎ በእርጋታ እስኪ ምንድን ነው ይሄ እንዴት እናድርገው እያሉ መወያየት ካለ ነገሮች ሁሉ በእውነት አልጋ በአልጋ ሆነው እግዚአብሔርን እየለመን ደስ እያለን ሕይወታችን እናሳልፋለን ማለት ነውና በዚህ መልኩ እንድናየው ነው። አምላካችን አሁንም የሰማነውን በልባችን ያሳድር፣ የቸርነቱን ስራ ለሁላችንም ይስራልን። በቀጣዩ በሌላ ርዕሰ ጉዳይ እንመለሳለን። አንዳንድ ጊዜ ምናልባት እንደው በዚህ መልኩ በጥያቄና መልስ የቀረቡ አሉ። ለምሳሌ አንዲት ወጣት እንደው ልጆች አካባቢያችን ኖረው እንኳን ሊሰሙ የማይገባቸው ከአባቷ ምን ያህል እንደፈተናት ከእሷ ጋራ በዝሙት እንኳን ቀስቃሽ ድርጊቶችን በማድረግና አፍ አውጥቶም ግንኙነት እንዲያደርጉ እንደጠየቃት ሁሉ የሚያጠይቅ በጥያቄና መልስ የቀረበም አለ። እንዲህ እንዲህ አይነት ነገሮች እንደው አንዳንዴ እናንተ ጋር ብናደርሳቸው አካባቢያችሁ ሕፃናት ካሉ ልጆች ካሉ መስማት ስለማይገባቸው እንዲህ አይነት ነገር ብለን የተውናቸውም አሉ። ለሁሉም ግን እግዚአብሔር አምላካችን በተለያየ መልኩ ይህንኑ የምንሰማውን ለፍሬ ለበረከት እንዲያደርግልን ፈቃዱ ይሁንልን። በርካታ አሉ ገና በጥያቄና መልስ እንደዚህ ያገኘናቸው። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እነሱ በሚያተሟቸው በስምዐ ጽድቅ ጋዜጣ ምስጢሬን ላካፍላችሁ ከተባለው መጽሐፍ፣ ከሐመር መጽሔት፣ እንዲሁም ደግሞ በጽርሐ ጽዮን አንድነት ኑሮ ማህበር ከሚታተመው ከመለከት መጽሔት፣ እንዲሁም ደግሞ አንድ ጥያቄ ያለኝ ከተባሉ መጽሐፍት በጣም በጣም በርካታ ቁም ነገሮች ሁሉ አግኝተን ነው ወደ እናንተ እያደረስን ያለ ነውና መድኃኔዓለም ኢየሱስ ክርስቶስ አሁንም እነዚህን አባቶቻችን ወንድሞቻችንን በእድሜ በጸጋ ይጠብቅልን። ከእነሱ እጅግ እጅግ በጣም ብዙ እየተማርን ያለ ነውና ምንጮቻችን በአብዛኛው እነሱ ናቸው። ሌሎች ደግሞ እጅግ በጣም በርካታ መጽሐፍትም አሉ። ዞሮ ዞሮ ምንጮቹን ስለምንጠቅስላችሁ እናንተም ታውቋቸዋላችሁ ብለን ያው ለመናገር ከየት ያገኛችሁት ቢባል ይሄ ይሄ ነው ብለን ለመጠቆምና በግላችሁም እናንተም እነዚያን በበለጠ በስፋት ለማንበብ እንዲያመቻችሁ ለመጠቆም ያህል ነውና ለዚህ ነው ማህደረ ተዋህዶ ከቤተክርስቲያናችን ከተለያዩ ማህደሮች ከተለያዩ ምንጮች እያወጣን ይህንን ጉዳይ ወደ እናንተ እያደረስን ያለ ነውና በዚህ መልኩ እንግዲህ መርሃ ግብራችንን እንቀጥላለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። መድኃኔዓለም ኢየሱስ ክርስቶስ ክፉን አርቆ ደጉን አቅርቦ መዓቱን በምሕረቱ ቁጣውን በትዕግስቱ መልሶልን ደጉን ጊዜ አቅርቦልን በእውነት ወደ ቅድስቱ ወደ ቤቱ ወደ ታቦቱ እንዲመልሰን መድኃኔዓለም በያለንበት እቅፍ ድግፍ አድርጎ ከክፉ እንዲከልለንም ፈቃዱ ይሁንልን። አዛኝት እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን አሁንም የማይሻረው እሱ ልጇ ወዳጇ አማኔ ብሎ በራሱ የማለላትን ቃል ኪዳን እያሳሰበች ሁላችንም ለደጁ እንድታደርሰን ከሰማያዊ ማዕድ ተካፋዮች እንዲያደርገን አምላካችን የንስሐ ዕድሜ እንዲሰጠን ፈቃዱ ይሁንልን። አማላጅቱ አትለየን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን እንግዲህ subscribe በማድረግ በፌስቡክም በተለያየ መልኩም እንደወደዳችሁ እናንተ share ና like ና share በማድረግም በሌላም መልኩም እንድትቀባበሉ በዚያው አጋጣሚ መልእክቱን እናስተላልፋለን። ይቆየን።